መንታ መንገድ ክፍል 2። ምጣዶቹ ላይ አንድ ሁለት መጽሐፍ ይቀመጣል። እንግዲህ ይህን ቤት ለየት የሚያደርገው የባህላዊነት ስሜት ስላለውና ሌሎች ቦታዎች ላይ ባልተለመደ መልኩ መጽሐፍ በመኖሩ ነው። ወደ ሻይ ቤቱ ገብተን አራት ሻይ ካዘዝን በኋላ ሀጅራ፣ አቦ ራሄል እና አክረሜ ምን ነው ፈዘዛችሁ? ግጥም አንብቡልን እንጂ እኛ መቼ ሻይ አማረን አለች። እውነቷን ነው። እዚህ ቤት የምንመጣው አብረን አሪፍ ጊዜ ለማሳለፍ በሚል ነው እንጂ ሻይ የመጠጣት ፍቅሩ ኖሮን አይደለም። ሪቾ ቀጥ ያልኩ ለማዳመጥ ራሴን እያመቻቸው ትናንት ማታ ያነበበችልኝ ግጥም አነበበችው። ሀያት ፊቷ ተቀያየረ። ግራ ገባኝ። ውጥረቱን ለማርገብ በቃሌ የያዝኳትን የራሴን አንድ ግጥም ለማንበብ ስዘጋጅ ሀያት ፈገግ ብላ ትኩረቷን ሙሉ ወደ እኔ አደረገች። ፈገግ አልኩላትና ማንበብ ጀመርኩ። ደራሽ ፍቅርሽ መሃል ፍራሽ ቤት ገንብቼ፣ ሙሉ አንቺነትሽ ውስጥ ግማሽ እኔን ይዤ፣ ሙሉ የሆንኩ መስሎኝ ሁሉ ጎዶሎዬ ተሸፍኖ ባንቺ፣ አልፈልግሽም ስል አምነሽኝ ብትሄጂ፣ ፈገግታዬ የለም ሳቄን የት ወሰድሽው? ኩራቴ ከሰመ ልቤን የት አኖርሽው? ዛሬ ትንሽ ሳስብ ቆሜ ለብቻዬ፣ የመሳቄ ሚስጥር የኩራት ካዝናዬ አንቺ ነሽ ገብቶኛል ተመለሽ ተመለሽ በአምላክሽ፣ ከእቅፍ ያለይሽም እንኳን ላስቀይምሽ፣ እንኳን በቃኝ ልልሽ፣ ተመለሽ በፍቅርሽ አይለይን እባክሽ፣ አይለይን ልካስሽ ብዬ ስጨርስ ሶስቱም አጨበጨቡልኝ። ራሄል ፈገግ ብላ ሌላ ጊዜ አንብብልን ለማለት እንዲመቸን ርዕሱን ንገረን አለችኝ። ርዕስ እንኳን አልነበረውም፣ ደስ ያላችሁን አውጡለት አልኩ ራሄልን እያየሁ። ሀያት ፈጠን ብላ ህይወት በላቸው ህይወት ብላችሁ አስታውሱት አለች። ሁሉም ተስማሙ። በእርግጥ ርዕሱ ከግጥሙ ጋር የሚገናኝ አይደለም። የስሟን አማርኛ ትርጉም ነበር ለግጥሜ መጠሪያ የሰጠችው። ይህች ልጅ ፎንቃዋን ግልጽ እያደረገች ነው። ከሻይ ቤቱ ወጥተን ወደ ግቢ ገብተን ቢዝነስና ኢኮኖሚክስ library ጋር ስንደርስ ሀጅራ ወይኔ ወይኔ በአላህ ብር ከ ATM ያወጣለሁ ብዬ ረሳሁት አለች። Library ው በር ላይ እንድንጠብቃቸው ነግረውን ከራሄል ጋር ግቢ በር ጋር ወዳለው ATM ሄዱ። እኔና ሀያት ብቻችንን ቀረን። ሀዩ አቀርቅራ አክረሜ ኺጥባውን ለመጀመር አሰብክ ወይስ አለችና ሂጃቧን ማስተካከል ጀመረች። ኺጥባ ማለት አንድ ወንድ አንዲትን ሴት ለማግባት ሲፈልግ በወንዱና በሴቷ መካከል በእስልምና ሃይማኖት አስተምህሮ የተፈቀደ ውይይት ነው። አንዳንድ ለሌላ ወንድ ማየት የማይፈቀዱ የሰውነት ክፍሎችን እስከ ማሳየት ይዘልቃል። ጸጉር፣ አንገት ምናምን። ከ dating ጋር የሚያለያየው ቤተሰብ ባለበት የሚደረግ በመሆኑና ንክኪዎች ክልክል መሆናቸው ነው። ሳቄን ለመቆጣጠር እየሞከርኩ ሀዩዬ ኺጥባ ባስብ እንኳን እኮ እናትሽ ባሉበት እሱንም ቤታችሁ ውስጥ ነው እንጂ እዚህ ባህር ዳር ውስጥ ማንም በሌለበት ማድረግ ለዝሙት በር መበርገድ ነው አልኳት። እሱ ችግር የለውም፣ የዚህ ዓመት ትምህርት ሊያልቅ ፈተና ብቻ ነው የቀረው። ክረምት ላይ እኛ ቤት ኡሚ ባለችበት ልናደርገው እንችላለን። አሁን ወሳኙ የአንተ ፈቃደኝነት ብቻ ነው አለችኝ። በጣም ጨነቀኝ። ልገፋት አልፈለግኩም። ሀዩ ቢያንስ ፈተና እስከምንጨርስ ስለዚህ ጉዳይ ባንጨነቅ please፣ exam እንዳለቀ ብናወራበት ይሻላል። ትዳር ዝም ተብሎ አይመሰረትም እኮ፣ ተረጋግተን ክረምት ላይ እናውራ አይመስልሽም አልኳት። ሀያት ምራቋን ዋጥ እያደረገች አክረሜ ግን የሌላ ሰው ሆነህ ካየሁህ ሰው አልሆንም አለችኝ። ምን አባቴ ነው የሚሻለኝ በአላህ። እኔ ቤተሰቦቼ ዘወትር ሲባሉ ስለመኖር እንጂ ስለ ልጃቸው የወደፊት ሕይወት ትዝ የሚላቸው አይነት አይደሉም። ላገባት ብልስ ማን ነው በወጉ የሚድረኝ? በእርግጥ አባቴ ሊያቋቁመኝ ይችላል። ግን ዋናው ጥያቄ እኔ እሷን ለማግባት እወዳታለሁ ወይ?
ማለቴ ሳያት ደስ ትለኛለች። እሱማ በደንብ ነው እንጂ። እናማ ትንሽ ልረጋጋ። ውስጤ ሌላ ምርጫ ያለው ይመስል እየወላወለ ነው። ሰሞኑን የፈተና ጊዜ ስለሆነ ውሏችንና አዳራችን library ሆኗል። ሀያት በቃሌ መሰረት ድጋሜ ስለ ፍቅር ጥያቄዋ አንስታ አታውቅም። ፈተና እስክንጨርስ እየጠበቀች ይመስለኛል። ረቡዕ ዕለት ፈተና ጨርሰን ከከሰዓት ያለውን ጊዜ ከነ ሀጅራ ጋር ጣና ላይ ልናሳልፈው ቀድመን አቅደን ነበር። ምሳ በልተን 9 ሰዓት ሲል ወደ ጣና ሄድን። ከፔዳ ኮንትራት ከያዝናት ባጃጅ ጊዮርጊስ ጋር ወርደን ወደ ሐይቁ ወረድን። ሰዓቱን ስናየው የአስር ሰላት ወይም የአስር ሰዓት አካባቢ የሚሰገደው ስግደት ሰዓት ደርሷል። ጀልባ ላይ ከመውጣታችን በፊት ለመስገድ አሰብን። ኪሴ ውስጥ ተጣጣፊ መስገጃ ይዤ ነበር። መስገጃዋን እየተቀባበልን ሶስታችንም ሰገድን። ሰግደን ስንጨርስ ራሄል የጀልባ ደንበኛችን ገብሬ ጋር ደወለች። ከጣና ድባቦች አንዱ የማይረሳው የጀልባ ባለቤቶች የሰው ሽሚያ ነው። አንዱ ቀድሞ ከያዘህ ሌላው አይቀናቀነውም፣ ሕጋቸው ነው። ታዲያ ለመቅደም ሽሚያው ለጉድ ነው። ገብሬ ወዲያው ሲከንፍ መጣ። ሁሌም ጣና ላይ መንሳፈፍ ሲያሰኘን የገብሬን ጀልባ ተኮናትረን መንሳፈፍን እንመርጣለን። ሙድ ያለው ሰው ነው። ጀልባዋ ላይ እንደወጣን ገብሬ ወዴት ላስፈንጥራት አለ። ራሄል ሀጁ ዛሬ ደብረ ማርያም ገዳም ያለውን ቅጠል ካላየሁ ብላለች። መጀመሪያ ወደዛ እንሂድ አለችው። የሰው ነገርን አለ ገብሬ ወደ ሀጂራ እየዞረ። የሰው ነገር የሚባለው ቅጠል የሰው ነገርን አለ። የሰው ነገር የሚባለው ቅጠል በእጅ ሲነካ ኩምሽሽ የሚልና ቀለሙን የሚቀይር ቅጠል ነው። አዎ ገብሬ አለችው ሀጅራ። ገብሬ ወደ ደብረ ማርያም ገዳም መቅዘፍ ጀመረ። ሐይቁ ላይ ብዙ ጀልባዎች አሉ። ብዙዎቹ ሐይቁ ላይ የሚዝናኑት ጥንዶች ናቸው። የፈጣሪ ነገር ገረመኝ። ውሃ ላይ እየታመጸ ዝም ይላል። ውሃ ላይ ስትሆን ከፈጣሪህ ሌላ ምንም ተገን የለህም። ጀልባው ከመንሳፈፉ እኩል የመስጠምም እድል አለው። የሚንሳፈፈው በፈጣሪ ይሁንታ ብቻ ነው። ከአጠገባችን አንዲት ጀልባ ተጠጋችን። የጀልባው ጫፍ ላይ ጥንዶች ቆመው ይሳሳማሉ። ታይታኒክ ፊልም መርከብ ላይ እንጂ ጀልባ ላይ እንዳልተሰራ ማን በነገራቸው? የጀልባው ቀዛፊ ጀልባዋ ሚዛን እያጣችበት ስለሆነ ወደ መሃል እንዲመለሱ እየጮኸ ይነግራቸዋል። ብቻቸውን ኮንትራት ስለያዙት እነሱ ወደ አንድ አቅጣጫ ሲያዘነብሉ ጀልባዋ ሚዛን ማጣቷ አይቀርም። እንደውም ጀልባዋ የሞተር ጀልባ ስለሆነ ነው እንጂ እስካሁን ሊሰጥም ይችል ነበር። ጥንዶች ወደ መሃል ተመልሰው ልፊያቸውን ቀጠሉ። ዛሬ በጌታዬ ታጋሽነት በጣም እርግጠኛ ሆንኩ። የሰው ልጅ ግን ደፋር ነው። እንዴት ውሃ ላይ ሆኖ የፈጣሪን ሕግ ይዳፈራል? እኔ ራሱ ሃይማኖቴ እንዲህ ሚስቴ መሆን ከሚችሉ ሴቶች ጋር እንድገለል አይፈቅድልኝም። ግን ፈጣሪም በትዕግስቱ አለፈን። ቅጣቱን ለመቼ አቆይቶት ይሆን? ዘንጊ እንኳ አይደለም። ደብረ ማርያም ገዳም እንደደረስን ገብሬ አደራ ከ10 ደቂቃ በላይ እንዳትቆዩ አለ። አረ ገብሬ አሳ እንበላለን እኮ 20 ደቂቃ አርገው አለች ሀያት የራሄልን እጅ ይዛ ከጀልባው እያወረደች። በነገራችን ላይ ደብረ ማርያም ገዳም ጋር ያሉት አሳ ቤቶች አሳቸው ትኩስ ስለሆነ በጣም ይጣፍጣል።
ሀጅራና ሀያት የሰው ነገር የሚባለውን ቅጠል ለማየት ወደ ገዳሙ ሲገቡ እኔና ሪቾ አሳ አዘዝን። ለመጠበቅ የገዳሙ በር አካባቢ ያለው የስ
ሀጅራና ሀያት የሰው ነገር የሚባለውን ቅጠል ለማየት ወደ ገዳሙ ሲገቡ እኔና ሪቾ አሳ አዘን ለመጠበቅ የገዳሙ በር አካባቢ ያለው የሰሌም ቤት ውስጥ ገባን። የቤቱ ባለቤት ወዲያው ብቅ ብላ ራሄል ብላ ራሄልን ከሳመች በኋላ አንተ የማትጨብጠው ልጅ ነህ አይደል አለችኝ እየሳቀች። አዎ፣ አራት አሳ አምጪልን አልኳት። አባባሏ እያሳቀኝ አሃ ሙስሊሞቹ ልጆችስ አለች። እነ ሀጅራን ማለቷ ነው። ገዳም ሊጎበኙ ገብተው ነው ይመጣሉ አለቻት ራሄል። ጣና ከመጣን እዚህ ቤት መጥተን አሳ ሳንበላ አንመለስም። ለዛ ነው ልጅቷ በደንብ የምታውቀን። ልጅቷ አሳውን ለማዘጋጀት ወደ ውስጥ ገባች። ቤቱ ውስጥ እኔና ራሄል ብቻ ነው ያለነው። አክረሜ የማታውን ልጅ እኮ አገኘሁት አለችኝ ራሄል እጆቿን ጉልበቷ መካከል ከታ አይኗን ጣራው ላይ እያንከራተተች የቱ ልጅ አልኳት ግራ እየተጋባሁ። እንደውም አንድ ቀን ማታ ለብቻችን ተገናኝተን ግጥም ያነበብኩልህ እንደውም አንድ ቀን ማታ ለብቻችን ተገናኝተን ግጥም ያነበብኩልህ ጊዜ ለማን ነው የጻፍሽው? ሙስሊም ይመስላል ምናምን አላልክም ነበር አለችኝ። ወዲያው ትዝ አለኝ። እንደውም ፌስቡክ ላይ ራሱ አገኘሁት ብላ ጽፋልኝ ነበር። የሀያት የፍቅር ጥያቄ አስረስቶኝ አልጠየኳትም እንጂ እኔ እኮ የኛ ክፍል ልጅ መስሎኝ ነበር። ምንድነው የሚያጠናው አልኳት። አይኗን ተከትዬ እኔም ጣራውን እያየሁ። ራሄል አይኖቿን ወደ እኔ እየመለሰች እረ የኛው ክፍል ልጅ ነው አለችኝ። አልተሳሳትኩማ ኡስማኔ ነው አይደል? ድሮም ጭቅጭቃችሁ የፍቅር መሆኑ ያስባንን ነበር አልኩ ላሳምናት አይኖቿ ላይ አፍጥጬ። ቲሽ አውቀህ ሞተሃል እባክህ አይደለም አለችኝ። ሪድዋን አልኩ። አይደለም እባክህ የማይናገር የማይጋገር ልጅ ትጠራለህ እንዴ አለችኝ እየበሸቀች። ሌላ ሙስሊም ልጅ እኛ ክፍል የለም እኮ አልኳት። ሲጀመርም ክፍል ውስጥ ያለነው ወንዶች ከ10 አንበልጥም። ራሄል ወደኔ የተጠጋች አክረሜ ለምን እንዳልገባህ ትሆናለህ? በጣም ሰው ማስጨነቅ ትወዳለህ። አፈቅርሃለሁ ይኸው በቃላት ነው እንድነግርህ የምትፈልገው ይኸው እወድሃለሁ አለችና በረዥሙ ተነፈሰች። ክው ብዬ ቀረሁ። ያኔ ያነበበችልኝን ግጥም አሁን በደንብ ገባኝ። አንተ ሌት ስግደት ላይ ሰማይ ስትጠራ የሚለው ስንኝ ትዝ አለኝ። ራሄል ወደ ንጋት 11 ሰዓት አካባቢ ፌስቡክ ላይ አትጠፋም። እኔ የፈጅር ስግደት ሰግጄ ፌስቡክ ላይ ስገባ ሁሌም ጸልይልኝ ትለኝ ነበር። ራሄል ዝም ስል ምን ነው መናገር አልነበረብኝም አለች እምባዋ አይኗን እየሞላ። ራሄል በጣም ቆንጆ ናት። ደግሞ በሁኔታዋ የሆነ ሰውነትን የመቆጣጠር ኃይል አላት። አረ እንኳንም ነገርሽኝ አልኩ አይኗን የሞላው እንባ እንዳይፈስ በልቤ እየጸለይኩ። ምን አይነት ስሜት አለህ ለኔ ማለቴ ትወደኛለህ አለችኝ። ሰውነቷን ወደ እኔ ሙሉ ለሙሉ እያዞረች። እውነት ለመናገር ራሄል በጣም ደስ ትለኛለች። እብድነቷ፣ አነጋገሯ፣ በዛ ላይ ደግሞ ግጥም ትጽፋለች። ግን ደግሞ በዚህ በኩል ሀያት የሌላ ስሆን ከምታይ ሞቷን ትመርጣለች። ራሄል የሀያት ስሆን ካየች ደግሞ ጓደኝነታችን ሊበጠበጥ ነው። እኔ በመሃል እንደ ድፎ ዳቦ ልብልብ ነው። እኔ በመሃል እንደ ድፎ ዳቦ ልለበለብ ነው።
ራሄል ልትስመኝ ከንፈሯን ወደ ከንፈሬ አስጠጋች። ነዘረኝ፣ አቀረቀርኩ። ብስማት አልጠላም፣ ግን የሃይማኖቴ ያላገባሃትን ሴት አትንካ የሚል ክልከላ አለ። ገባኝ። እንደዚህ አይነት ነገር ውስጥ ከጋብቻ በፊት መግባት አልፈልግም አለችና ፊቷን ከኔ እየመለሰች ግን አንተን የኔ ከማድረግ ሃይማኖቴም ይሁን ምንም አያግደኝም አለች። ውስጧ ላይ እልህ አለ። እልኋ ውስጥ ፍቅር አለ። ሁሉ ነገሯ ውስጥ ደግሞ ውበት አለ። ወደድኳት እንዴ አላውቅም። ሀያትና ሀጅራ የሰው ነገርን ጎብኝተው ተመለሱ። ደብሬ መጥተዋል አቅርቢልን፣ ደብሬ መጥተዋል አቅርቢልን አለች ራሄል ምንም ያልተፈጠረ ለማስመሰል እየሞከረች። ደብሬ ስምንት ትናንሽ አሳዎች በሳህን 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 ሁለት ሁለት አድርጋ ከዳቦ ጋር አቀረበችልን። አሳዎቹ እንደቀረቡ ሀዩ አንዱን የኔን አሳ አንስታ እሾሁን ታወጣልኝ ጀመረች። ራሄል ተከትላት የሌላኛውን አሳዬን እሾህ ማውጣት ጀመረች። ሀጅራ ያየቻቸው ትስቃለች። እረ መስተንግዶ አበዛችሁበት ይብላበት እንጂ አለች ሀጅራ አሁንም እየሳቀች። በልተን እንደጨረስን የገብሬ ጀልባ ላይ ወጥተን ሐይቁ ላይ መንሳፈፍ ጀመርን። ይኸው አባይ ጣናን ሲጋልበው፣ ይሄው ጣናን አባይ ሲጋልበው አለ ገብሬ ጣናን ንጣፍ አድርጎ ከላይ የሚሄደው የአባይን ውሃ እየጠቆመን። ተፈጥሮ ይገርማል። አባይ በጣና ላይ ምንም ከጣና ጋር ሳይቀላቀል ያልፋል። በነገራችን ላይ ዛሬ ጣና ላይ መንሸራሸሩን ያቀድነው በዋነኝነት ከሀጅራ ጋር ስንብት እንዲሆነን በማሰብ ነው። እሷ የኮምቦልቻ ልጅ ስለሆነች ክረምቱን አናገኛትም። እኛ እንኳን የሸገር ልጆች ስለሆንን ከፈለግን እዛው መገናኘት እንችላለን። አኩ ጉማሬ ጉማሬ አለች። አኩ ጉማሬ ጉማሬ አለች ሀያት ከጀልባችን አቅራቢያ የሚዋኘውን ዳለቻ ፍጥረት እያሳየችኝ። ራሄል የጀልባው ወንበር ላይ በጉልበቷ ተንበርክካ ከሐይቁ ውሃ በእጇ እየዘገነች ትረጨን ጀመር። ሁላችንም የጣናን ውሃ ተረጫጨነው። ራሄል ገብሬን ሳይቀር አለበሰችው። ጣና ላይ እስኪ ሰለቸን ከተሽከረከርን በኋላ በሉ ወደ ደሴቷ እንመለስ ይመሽብናል አለ ገብሬ ጀልባዋን እያዞረ። ስንመለስ ሰዓቱ ለ12 ወደ ሰዓቱ ለ12 ስለተጠጋ ወደ 12 ስለተጠጋ ንፋሱ ውሃውን ያንቀሳቅሰው ነበር። አንዴ በናጠን ቁጥር እነ ሀዩ ሲጮሁ እርስ በርስ ሲያያዙ እኔና ገብሬ እንስቃለን። ከጀልባው እንደወረድን ገብሬን ሞቅ ባለ ክፍያ አስደሰትነው። የሚሰራ ሰው ገንዘብ ሲያገኝ ደስ ይላል። ለአጭበርባሪ ለማኝ ገንዘብ ከመስጠት ለገብሬ አይነቱ እጥፍ መክፈል እርካታ ይሰጣል። ስንቱን ቀዳዳ እንደሚሸፍንበት ገብሬ ነው የሚያውቀው። ማታ ግቢ በር ጋር እራት እየበላን ቀጣዩን ቀን የምናስፈርማቸውን ነገሮች ጨራርሰን ጁማአ ወይም አርብ ወደ የቤታችን ለመሄድ ወሰንን። ቆይ አሁን እንዴት ነው ከሀያትና ከራሄል ጋር ወደ ሸገር የምንመለሰው? ሀያት ገና የሄድን ቀን ኺጥባ ወይም ለጋብቻ በተጫጩ ጥንዶች መካከል የሚካሄድ ውይይት ካልጀመርን ማለቱ አይቀርም። ቆይ ራሄልስ ምን አስባ ነው እንደዛ በእርግጠኝነት የራሷ እንደምታደርገኝ የዛተችው? እናያለን። ቀጣዩን ክፍል ነገ ይጠብቁን።
የዛሬው ፕሮግራማችን እየተከታተላችሁትን ይመስል ነበር። ፕሮግራሙ ከተመቸዎት like እና ለወዳጅ ዘመድዎ share ማድረግ አይዘንጉ። ቀጣዩ part አይደርሰኝ ይሆን ብለው አስበዋል?
እንግዲያውስ መፍትሄው አሁኑ ነው። Subscribe ካላደረጉ አሁኑ subscribe በማድረግ የዚህ ቻናል ቤተሰብ በመሆን የደውል ምልክቷን ጠቅ አድርጎ all የምትለው ላይ በማድረግ በፍጥነት እንዲደርስዎት ይተባበሩን። መልካሙን ሁሉ ተመኘንልዎት። ነገ በተመሳሳይ ሰዓት ይጠብቁን።